በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነቢዩ ኤልሳዕ።
ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ታሪክ ዝግጅታችን በመጽሐፈ ነገሥት ቀዳማዊና ካልዕ የምናገኘውን የነቢዩን የኤልሳዕን ታሪክ እንመለከታለን። ቻናሉን like፣ share፣ subscribe በማድረግ እንዲሁም በ comment section ኑ ሐሳብ አስተያየታችሁን በመጻፍ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። ነቢዩ ኤልሳዕ በነቢዩ ኤልያስ ከእርሱ ቀጥሎ ነቢይ ይሆን ዘንድ የተጠራ ነው። እንዴት እንደተጠራ በመጽሐፈ ነገሥት ቀዳማዊ ላይ ስናገኝ፣ አገልግሎቱን ደግሞ በመጽሐፈ ነገሥት ካልዕ ተገልጦ እናገኛለን። እግዚአብሔርም ኤልያስን ሂድ፣ በፈንታህም ነቢይ ይሆን ዘንድ የአቤል መሑላን ሰው የሳፋጥን ልጅ ኤልሳዕን ቅባው ብሎ ኤልሳዕን ለማግኘት እንደሄደ በመጽሐፈ ነገሥት ቀዳማዊ ምዕራፍ 19 ላይ ተገልጿል። ኤልያስም ኤልሳዕን በ12 ጥማድ በሬዎች ሲያርስ እርሱም ከ12ኛው ጋር ሆኖ አገኘው። ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት፣ በሬዎቹንም ተወ፣ ኤልያስንም ተከትሎ ሄደ። አባቴና እናቴን እስማቸው ዘንድ እባክህ ተወኝ፣ ከዚያም በኋላ እከተልሃለሁ አለው። እርሱም
ሂድና ተመለስ፣ ምን አድርጌልሃለሁ
አለው። ከእርሱም ዘንድ ተመልሶ ሁለቱን በሬዎች ወስዶ አረዳቸው። ሥጋቸውንም በበሬዎች ዕቃ ቀቀለው፣ ለሕዝቡም ሰጣቸው፣ በሉም። እርሱም ተነስቶ ኤልያስን ተከትሎ ሄደ፣ ያገለግለውም ነበር። በመጽሐፈ ነገሥት ካልዕ ምዕራፍ 2 ላይም እግዚአብሔርም ኤልያስን በአውሎ ነፋስ ወደ ሰማይ ሊያወጣው በወደደ ጊዜ ኤልያስ ከኤልሳዕ ጋር ከጌልጌላ ተነስተው እንደሄዱ ይገልጽልናል። ኤልያስም ኤልሳዕን
እግዚአብሔር ወደ ቤቴል ልኮኛልና በዚህ ቆይ
አለው። ኤልሳዕም
ሕያው እግዚአብሔርን ሕያው ነፍስህንም አልለይህም
አለ። ወደ ቤቴልም ደረሱ። በቤቴልም የነበሩ የነቢያት ልጆች ወደ ኤልሳዕ መጥተው
እግዚአብሔር ጌታህን ካንተ ለይቶ ዛሬ እንዲወስድ አውቀሃልን?
አሉት። እርሱም
አዎን አውቄአለሁ፣ ዝም በሉ
አላቸው። ኤልያስም ኤልሳዕን
እግዚአብሔር ወደ ዮርዳኖስ ልኮኛልና እባክህ በዚህ ቆይ
አለው። ኤልሳዕም
ሕያው እግዚአብሔርን በሕያው ነፍስህ አልለይህም
አለው። ሁለቱም ሄዱ። ከነቢያትም ልጆች 50 ሰዎች ሄዱ። በፊታቸውም ርቀው ቆሙ። እነዚህም ሁለቱ በዮርዳኖስ ዳር ቆመው ነበር። ኤልያስም መጠምጠሚያውን ወስዶ ጠቀለለው፣ ውሃውንም መታ፣ ወዲና ወዲያም ተከፈለ። ሁለቱም በደረቅ ተሻገሩ። ወጥተውም በምድረ በዳ ቆሙ። ከተሻገሩም በኋላ ኤልያስ ኤልሳዕን
ከአንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን
አለው። ኤልሳዕም
መንፈስህ በእኔ ላይ 2 እጥፍ ይሆን ዘንድ እለምንሃለሁ
አለ። ኤልያስም
አስቸጋሪ ነገር ለምነሃል፣ ነገር ግን ከአንተ ዘንድ በተወሰድኩ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልህም
አለው። ሁለቱም እየተነጋገሩ ሲሄዱ እነሆ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። ኤልያስም በአውሎ ነፋስ ንጹጹታ ወደ ሰማይ ወጣ። ኤልሳዕም አይቶ
አባቴ አባቴ ሆይ የእስራኤል ኃይላቸውና ጽናዓቸው
ብሎ ጮኸ። እዚያም ወዲያ አላየውም። ልብሱን ይዞ ከሁለት ተረተረው። ኤልያስም መጠምጠሚያውን ለኤልሳዕ ጣለለት፣ በኤልሳዕም ራስ ላይ አረፈ። ተመልሶም በዮርዳኖስ ዳር ቆመ። በራሱም ላይ ያረፈችውን የኤልያስን መጠምጠሚያ ወስዶ ውሃውን መታበት። ውሃው ግን አልተከፈለም። እርሱም
የኤልያስ አምላክ እግዚአብሔር ወዴት ነው? እንዴትስ ነው?
አለ። ከዚህ በኋላ ውሃውን በመታ ጊዜ ወዲና ወዲያ ተከፈለ፣ ኤልሳዕም ተሻገረ። እንግዲህ ኤልሳዕ ከመምህሩ ከኤልያስ በተቀበለው መጎናጸፊያ እንደ ኤልያስ የኤልያስ አምላክ እግዚአብሔር ወዴት ነው በማለት ዮርዳኖስን ባህር ከፍሎ ተሻግሯል። ይህም ዮርዳኖስ በተአምር ሲከፈል አሁን ለሶስተኛ ጊዜ መሆኑ ነው። ይኸውም ቀደም ሲል በመጽሐፈ ኢያሱ ምዕራፍ 3 ከቁጥር 14 እስከ 17 ላይ በደገኛው ኢያሱ ኋላም ደግሞ በመጽሐፈ ነገሥት ካልዕ ምዕራፍ 2 ከቁጥር 7 እስከ 10 ላይ በነቢዩ ኤልያስ ከዚያም በነቢዩ ኤልሳዕ በመጽሐፈ ነገሥት ካልዕ ምዕራፍ 2 ከቁጥር 12 እስከ 15 ላይ መከፈሉ ነው። ከኢያሪኮም የነበሩ የነቢያት ልጆች ኤልሳዕ ወደ እነርሱ ሲመጣ ባዩት ጊዜ
የኤልያስ መንፈስ በኤልሳዕ ላይ አርፏል
አሉ። ሊገናኙትም መጥተው በፊቱ በምድር ላይ ሰገዱለት። የከተማይቱም ሰዎች ኤልሳዕን
እነሆ ጌታችን እንደምታይ የዚች ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ሴቶች ሲጠጡ ይመክናሉ
አሉት። ኤልሳዕም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃው ወዳለበት ምንጭ ወጥቶ ጨው ጣለበትና
እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ፣ ከዚህም በኋላ የሚሞት የሚመክንም አይኖርም
አለ። ኤልሳዕም እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሷል። ከዚያም ወደ ቤቴል ወጣ። በመንገድም ሲወጣ ብላቴኖች ከከተማይቱ ወጥተው
አንተ ራሰ በራ ውጣ፣ አንተ ራሰ በራ ውጣ
ብለው አፌዙበት። ዘወርም ብሎ አያቸው፣ በእግዚአብሔርም ስም ረገማቸው። ወዲያውም ከዱር ሁለት ድቦች መጥተው ከእነርሱ 42ቱን ሰባበሯቸው። ከዚያም ወደ ቀርሜሎስ ተራራ ሄደ። ከዚያም ወደ ሰማርያ ተመለሰ። ከነቢያትም ልጆች የአንዱን ሚስት የሆነች አንዲት ሴት
ባሌ ባሪያ ሞቷል፣ ባሪያም እግዚአብሔርን የሚፈራ ሰው እንደነበር አንተ ታውቃለህ። ባለዕዳ ሁለት ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል
ብላ ወደ ኤልሳዕ ጮኸች። ኤልሳዕም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም
ለእኔ ለአገልጋይ ከዘይት ማሰሮ በቀር በቤቴ አንዳች የለኝም
አለችው። ኤልሳዕም ሂጂና ከጎረቤቶችሽ ሁሉ አውጪ፣ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም። ወደ ቤትሽም ገብተሽ ከአንቺና ከልጆችሽ በኋላ በሩን ዝጊ። ወደ እነዚህ ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውን ፈቀቅ አድርጊ አላት። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎቹን ወደ እርሷ ያቀርቡላት ነበር፣ እርሷም ትገለብጥ ነበር። ከዚህም በኋላ ልጇን
ደግሞ ማድጋ አምጡልኝ
አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። ወጥታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ስጪ፣ ዕዳሽንም ክፈይ፣ በተረፈውም ዘይት የአንቺና ልጆችሽን ሰውነት አድኚ አላት። ከዚህም በኋላ አንድ ቀን እንዲህ ሆነ፣ ኤልሳዕ ወደ ሱማን አለፈ። ከዚያም ታላቅ ሴት ነበረች፣ እንጀራ ይበላ ዘንድ የግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ሴትየዋም ለባሏ
ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበርና መቅረዝ እናኑርለት። ወደ እኛም ሲመጣ ወደዚያ ይግባ
አለችው። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዚያ ተኛ። ሎሌውን ግያዝን እንግዲህ ምን እናድርግላት አለው። ግያዝም
ልጅ የላትም፣ ባሏ ሸምግሏል
ብሎ መለሰ። እርሱም ጥራት አለው። ጠራትም፣ በደጃፉም ቆመች። እርሱም በሚመጣው ዓመት በዚህ ወራት ወንድ ልጅ ትታቀፊያለሽ አለ። እርሷም
አይደለም ጌታ ሆይ፣ አገልጋይን አትዋሻት
አለችው። ከዚያም በኋላ ሴቲቱ ጸነሰች። በዓመቱም ኤልሳዕ በነገራት ወራት ወንድ ልጅ ወለደች። ሕፃኑም አደገ። እህል አጫጆቹም ወዳሉበት ወደ አባቱ መጣ። አባቱንም
ራሴን ራሴን
አለው። አባቱም ሎሌውን ተሸክመህ ወደ እናቱ ውሰደው አለው። አንስቶም ወደ እናቱ ወሰደው። በጉልበቷም ላይ እስከ ቀትር ድረስ ተቀመጠ፣ ሞተም። አውጥታም በእግዚአብሔር ሰው አልጋ ላይ አጋደመችው። በሩንም ዘግታበት ወጣች። ባሏንም ጠርታ
ወደ እግዚአብሔር ሰው በፍጥነት ሄዳለሁና አንድ ሎሌና አንድ አህያ ላክልኝ አለችው። እርሱም መባቻ ወይንም ሰንበት አይደለ፣ ዛሬ ለምን ትሄጃለሽ? አለ። እርሷም ደህና ነው አለችው። አህያውንም አስጭና ሎሌዋን ንዳ ሂድ፣ እኔ ሳላዝህ አታዘግየኝ፣ ወደ እግዚአብሔርም ሰው ወደ ቀርሜሎስ ተራራ እንሂድ አለችው። እንዲሁም ሄደች። ወደ እግዚአብሔርም ሰው ወደ ቀርሜሎስ ተራራ ወጣች። ኤልሳዕም ያችን ሴት ወደ እርሱ ስትመጣ ባያት ጊዜ ሎሌው ግያዝን እነኋት ሱነማዊት መጣች፣ አሁንም ሩጥና ተቀበላት፣ በደህና ነውን? ባልሽ ደህና ነውን? ልጅሽስ ደህና ነውን? በላት አለው። እርሷም ደህና ነው አለች። ወደ ተራራው ወደ ኤልሳዕ ደርሳ እግሮቹን ጨበጠች። ግያዝም ሊያርቃት መጣ። ኤልሳዕም ነፍሷ አዝናለችና ተዋት፣ እግዚአብሔርም ያን ከእኔ ሰውሮታል አልነገረኝምም አለ። እርሷም
በውኑ ከጌታዬ ልጅ ለመንኩ፣ እኔም አታታልለኝ አላልሁምን?
አለች። ኤልሳዕም ግያዝን ወገብህን ታጠቅ፣ በትሬንም በእጅህ ይዘህ ሂድ፣ ሰውን ብታገኝ ሰላም አትበል፣ እርሱም ሰላም ቢል አትመልስለት፣ በትሬንም በሕፃኑ ፊት ላይ አኑር አለው። የሕፃኑም እናት
ሕያው እግዚአብሔርን በሕያው ነፍስህም እምላለሁ አልተውህም
አለች። ተነስቶም ተከተላት። ግያዝም በፊታቸው ይሄድ ነበር። ግያዝም ቀድሟቸው ደረሰ፣ በትሩንም በሕፃኑ ፊት ላይ አኖረው። ነገር ግን ድምፅ ወይም መስማት አልነበረም። እርሱንም ሊገናኘው ተመልሶ
ሕፃኑ አልተነሳም
ብሎ ነገረው። ኤልሳዕም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋ ላይ ተጋድሞ ነበር። ኤልሳዕም ወደ ቤት ገብቶ በሩን በሁለቱ ላይ ዘጋ። ወደ እግዚአብሔርም ጸለየ። ወጥቶም በሕፃኑ ላይ ተኛ። አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት። የሕፃኑም ሰውነት ሞቀ። ተመልሶም በቤት ውስጥ አንድ ጊዜ ወዲያና ወዲህ ተመላለሰ። ደግሞም ወጥቶ 7 ጊዜ በሕፃኑ ላይ ተጋደመ። ከዚያም በኋላ ሕፃኑ ዓይኖቹን ከፈተ። ኤልሳዕም ግያዝን ጠርቶ ይህችን ሱነማዊት ጥራ አለው። ጠራትም። ወደ እርሱም በገባች ጊዜ ልጅሽን አንስተሽ ውሰጂ አላት። ሴትየዋም ገብታ በእግሩ አጠገብ ወደቀች፣ በምድር ላይ ሰገደች፣ ልጇንም አንስታ ወጣች። ከዚህም በኋላ ኤልሳዕ ሌሎችን 2 ተአምራትን አደረገ። ይኸውም የመጀመሪያው የሚመርና ይገል የነበረውን መርዛማ ቅጠል ከተቀቀለ በኋላ የገብስ ዱቄት በመጨመር አጣፍጦታል። ሁለተኛም በዘመነ ረሃብ እንጀራን አበርክቶ የተራቡትን በመመገቡ ነው። የሶርያ ንጉሥ ሰራዊት አለቃ ንዕማንም እግዚአብሔር በእርሱ እጅ ለሶርያ ደህንነትን ስለሰጠ በጌታው ዘንድ ታላቅና ክቡር ሰው ነበረ። ሰውየውም ጽኑ ኃያል ነበረ፣ ነገር ግን ለምጻም ነበረ። ከሶርያንም ጋር ሰልፍ በወጣ ጊዜ ከእስራኤልም ምድር ታናሽ ብላቴና ሴት ማረከ፣ ለሚስቱም አገልጋይ አደረጋት። እመቤቷንም
ጌታዬ በሰማርያ ወደሚኖረው ወደ እግዚአብሔር ሰው ወደ ነቢዩ ይሄድ ዘንድ በተገባው ነበር፣ ከለምጹም በፈወሰው ነበር
አለቻት። ሚስቱም ወደ እርሱ ገብታ
ከእስራኤል ሀገር የመጣች ይህች ብላቴና እንደዚህና እንዲህ አለች
ብላ ነገረችው። የሶርያም ንጉሥ ንዕማንን
ሂድ፣ ለእስራኤል ንጉሥ ደብዳቤ እልክልሃለሁ
አለው። እርሱም ሄደ። 10ም መክሊት ብር፣ 6,000ም ወቄት ወርቅ፣ 10ም መለወጫ ልብስ በእጁ ወሰደ። ወደ እስራኤልም ንጉሥ ደብዳቤውን አደረሰ። ደብዳቤውም እንዲህ ይላል።
ደብዳቤው ከአንተ በደረሰ ጊዜ ባለሟሌን ንዕማንን ወደ አንተ ልኬዋለሁና ከለምጹ ፈውሰው።
የእስራኤልም ንጉሥ ደብዳቤውን ባነበበ ጊዜ ልብሱን ቀዶ
ሰውን ከለምጹ ፈውስ ዘንድ ይህ ሰው ወደ እኔ መሰደዱ እኔ በውኑ ለመግደልና ለማዳን የምችል አምላክ ነኝን? ተመልከቱ፣ የጠብ ምክንያት እንደሚፈልግብኝ ተመልከቱ
አለ። ኤልሳዕም እስራኤል ንጉሥ ልብሱን እንደቀደደ በሰማ ጊዜ ልብስህን ለምን ቀደድክ? ንዕማን ወደ እኔ ይምጣ፣
በእስራኤልም ዘንድ ነቢይ እንዳለ ያውቃል ብሎ ወደ ንጉሥ ላከ። ንዕማንም በፈረሱና በሰረገላው መጣ፣ በኤልሳዕም ቤት ደጃፍ ውጭ ቆመ። ኤልሳዕም
ሂድ፣ በዮርዳኖስ 7 ጊዜ ተጠመቅ፣ ሰውነትም ይፈወሳል፣ አንተም ንጹሕ ትሆናለህ
ብሎ ወደ እርሱ መልእክተኛ ላከ። ንዕማን ግን ተቆጥቶ ሄደ፣ እንዲህም አለ፦
እነሆ ወደ እኔ የሚመጣ ቆሞም የአምላኩን የእግዚአብሔር ስም የሚጠራ የለምጹንም ስፍራ በእጁ ዳስሶ የሚፈውሰኝ መስሎኝ ነበር። የደማስቆ ወንዞች ባብና ፋርፋ ከእስራኤል ውኆች ሁሉ አይሻሉምን? ሄጄስ በእነርሱ ውስጥ መጠመቅና መንጻት አይቻለኝም ኖሯልን?
ብሎ በቁጣ ተመልሶ ሄደ። አገልጋዮቹም ወደ እርሱ መጥተው
ነቢዩ ታላቅ ነገር ቢነግርህ ባደረግከው ነበር፣ ይልቁንስ ተጠመቅና ንጹሕም ቢልህ እንዴት ነዋ?
ብለው ተናገሩት። ንዕማንም ወረደ፣ የእግዚአብሔርም ሰው ኤልሳዕ እንደተናገረው በዮርዳኖስ 7 ጊዜ ተጠመቀ። ሰውነቱም እንደገና እንደ ትንሽ ብላቴና ሰውነት ሆኖ ተመለሰ፣ ንጹሕም ሆነ። ንዕማንም ከጭፍራው ሁሉ ጋር ወደ ኤልሳዕ ተመለሰ። ወጥቶም በፊቱ ቆመና፣
እነሆ በእስራኤል ነው እንጂ በምድር ሁሉ አምላክ እንደሌለ አወቅኩ። አሁንም ከአገልጋይህ በረከት ተቀበል
አለው። ኤልሳዕም
በፊቱ የቆምኩት ሕያው እግዚአብሔርን አልቀበልም
አለ። ይቀበለውም ዘንድ ግድ አለው። እርሱ ግን እንቢ አለ። ንዕማንም
እኔ አገልጋይህ ከእንግዲህ ወዲህ ከእግዚአብሔር በቀር ለሌሎች አማልክት የሚቃጠል መሥዋዕት ወይም ሌላ መሥዋዕት አላቀርብምና 2 የበቅሎ ጭነት አፈር ለአገልጋይህ ይስጡት። እግዚአብሔርም የእኔን የአገልጋይን ኃጢአት በዚህ ነገር ብቻ ይቅር ይበለኝ። ጌታዬ በዚያ ይሰግድ ዘንድ እጄን ተደግፎ ወደ ሬማን ቤት በገባ ጊዜ፣ እኔም በሬሞን ቤት በሰገድኩ ጊዜ እግዚአብሔር በዚህ ነገር እኔን አገልጋይህን ይቅር ይለኛል
አለ። ኤልሳዕም ንዕማንን በሰላም ሂድ አለው። ጥቂት መንገድም ከእርሱ ራቀ። የኤልሳዕም ሎሌ ግያዝም ንዕማንን ተከተለው። ንዕማንም ወደ እርሱ ሲሮጥ ባየው ጊዜ ሊገናኘው ከሰረገላው ወርዶ
ሁሉ ደህና ነውን?
አለው። እርሱም
ሁሉ ደህና ነው። አሁን ከነቢያት ወገን የሆኑ 2 ጎልማሶች ከተራራማው ከኤፍሬም አገር ወደ እኔ መጥተዋል። አንድ መክሊት ብርና 2 መለወጫ ልብስ ትሰጣቸው ዘንድ እለምንሃለሁ ብሎ ጌታዬ ላከኝ
አለ። እንግዲህ ግያዝ ይህን ያለው ኤልሳዕ አምጣ ሳይለው ነው። ንዕማንም
2 የብር መክሊት ውሰድ
አለው። ሁለቱንም መክሊት ብር ተቀብሎ ከሁለት ከረጢት ውስጥ ጨመረና ከሁለት መለወጫ ልብስ ጋር ለሁለት ሎሌዎች አስያዘ። እነርሱም ተሸክመው በፊት ሄዱ። ወደ ስውር ቦታም በደረሱ ጊዜ ከእጃቸው ወስዶ በቤት ውስጥ አኖራቸው። ሰዎቹንም አሰናበተ። ከዚህ በኋላ ገብቶ በጌታው ፊት ቆመ። ኤልሳዕም
ግያዝ ሆይ ከወዴት መጣህ?
አለው። እርሱም
እኔ አገልጋይህ ወዴትም አልሄድኩም
አለ። እርሱም
ያ ሰው ከሰረገላ ወርዶ ሊቀበልህ በተመለሰ ጊዜ ልቤ ካንተ ጋር አልሄደምን? አሁንም ወርቁንና ልብሱን ለወይን ቦታ፣ ለመሰማሪያ ቦታና ለዘይት ቦታ፣ ለላሞችና ለበጎች፣ ለወንዶችና ለሴቶች ባሮች ይሁንህ። ነገር ግን የንዕማን ለምጽ በአንተና በዘርህ ላይ ለዘላለም ይመለስ
አለው። ደበረዶም ለምጻም ሆኖ ከእርሱ ዘንድ ወጣ። አንድ ጊዜም የነቢያት ልጆች ኤልሳዕን
እነሆ በፊትህ የምናድርበት ቤት ጠቦናል፣ ወደ ዮርዳኖስም እንሂድ፣ ከእኛም እያንዳንዱ ከዚያ ምሰሶ ያምጣ፣ የምናድርበትን ቤት እንስራ
አሉት። እርሱም
ሂዱ
አለ። ከእነርሱም አንዱ
አንተ ደግሞ ከእኛ ከአገልጋዮች ጋር ለመሄድ ና
አለው። ኤልሳዕም
እሺ እኔም እመጣለሁ
አለ። ከእነርሱም ጋር ሄደ። ወደ ዮርዳኖስም በደረሱ ጊዜ እንጨት ቆረጡ። ከእነርሱም አንዱ ዛፉን ሲቆርጥ የምሳሩ ብረት ወልቆ ወደ ውሃ ውስጥ ወደቀ። እርሱም
ጌታ ሆይ ወየው፣ ወየው የተዋስኩት ነበረ
ብሎ ጮኸ። የእግዚአብሔርም ሰው የወደቀው ወዴት ነው አለ። ስፍራውንም አሳየው። ከእንጨት ቅርፊት ቀርፎ በዚያ ጣለው። ብረቱም ተንሳፈፈ። እርሱም እነሆ ምሳርህ ውሰደው አለ። እጁንም ዘርግቶ ወሰደው። የሶርያም ንጉሥ ከእስራኤል ጋር ይዋጋ ነበር። ከባሪያዎቹም ጋር ተማክሮ በዚህ ተደብቀን እንሰፍራለን አለ። ኤልሳዕም ሶርያውያን በዚያ ተደብቀዋልና በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉሥ ላከ። የእስራኤልም ንጉሥ ኤልሳዕ ወደ ነገረው ስፍራ ላከ። አንድ ጊዜም ሳይሆን ሁለት ጊዜም ሳይሆን በዚያ ራሱን አዳነ። የሶርያም ንጉሥ መንፈስ ስለዚህ እጅግ ተበሳጨ። አገልጋዮቹንም ጠርቶ
ለእስራኤል ንጉሥ ማን እንደሚነግረው አትነግሩኝምን?
አላቸው። ከአገልጋዮችም አንዱ
ጌታ ሆይ፣ በእስራኤል አገር ነቢዩ ኤልሳዕ ያለ እኮ አይደለም? በእልፍኝ ውስጥ ሆነ የምትናገረውንና ቃሉን ሁሉ ለእስራኤል ንጉሥ እርሱ ይነግረዋል
አለ። እርሱም
ልክ ያስይዘው ዘንድ ሄዳችሁ ወዴት እንደሆነ እወቁ
አለ። እነርሱም
እነሆ በዶታይን አለ
ብለው ነገሩት። በዚያም ፈረሰኞችና ሰረገሎች እጅግም ጭፍራ ላከ። በሌሊትም መጥተው ከተማይቱን ከበቧት። የኤልሳዕም ሎሌ ማለዳ ነቃ። ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍሮች ከተማዋን ከበዋት አየ። ፈረሶችና ሰረገሎችም ነበሩ። ሎሌውም
ጌታ ሆይ ወዮ፣ ምን እናድርግ
አለው። እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ኤልሳዕም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ። እነሆም የእሳት ፈረሶችና ሰረገሎች በኤልሳዕ ዙሪያ ተራራውን ሞልቶ ታየ። ወደ እርሱም በወረዱ ጊዜ ኤልሳዕ አቤቱ እነዚህን ሰዎች አሳውራቸው ብሎ ወደ እግዚአብሔር ጸለየ። ኤልሳዕም እንደተናገረው ቃል አሳወራቸው። ኤልሳዕም መንገዱን በዚያ አይደለም፣ ከተማይቱም ያይች አይደለችም፣ የምትሹትን ሰው አሳያችሁ ዘንድ ተከተሉኝ አላቸው። ወደ ሰማርያም መራቸው። ወደ ሰማርያም በገቡ ጊዜ ኤልሳዕ አቤቱ ያዩ ዘንድ እነዚህን ሰዎች ዓይን ግለጥ አለ። እግዚአብሔርም ዓይኖቻቸውን ገለጠ፣ እነርሱም አዩ፣ እነሆም በሰማርያ መካከል እንዳሉ አወቁ። የእስራኤልም ንጉሥ ባያቸው ጊዜ ኤልሳዕን
አባቴ ሆይ ልግደላቸውን?
አለው። እርሱም
በሰይፍና በቀስት የማረካቸውን ግደል እንጂ በሰይፍና በቀስት የማረካቸው አይደሉምና አትግደላቸው። ይልቁንስ እንጀራና ውሃ በፊታቸው አቅርብላቸው፣ በልተውና ጠጥተው ወደ ጌታቸው ይመለሱ
አለው። ብዙም መብል አዘጋጀላቸው። በበሉና በጠጡ ጊዜም አሰናበታቸው። እነርሱም ወደ ጌታቸው ሄዱ። ከዚያም በኋላ የሶርያ አደጋ ጣዮች ወደ እስራኤል አገር አልመጡም። ከዚያም በኋላ የሶርያ ንጉሥ ወልደ አዴር ሰራዊቱን ሁሉ ሰበሰበ፣ ወጥቶም ሰማርያን ከበባት፣ በዚያም ተቀመጠ። በሰማርያም ታላቅ ራብ ሆኖ ነበር። እነሆም የአህያ ራስ በ50 ብር፣ የድርጎ 1/4 የሚሆን የርግብም ኩስ በ5 ብር እስኪሸጥ ድረስ ከበቧት። የእስራኤልም ንጉሥ በቅጥር ላይ ይመላለስ ሰው እርስ በራሱ እስከሚበላላ ድረስ ምግብ መጥፋቱን በሰማ ጊዜ ልብሱን ቀደደ፣ በቅጥርም ይመላለስ ነበር። ሕዝቡም በስተ ውስጥ በሥጋው ላይ ለብሶት የነበረውን ማቅ አዩ። ንጉሡም ችግሮችን የሚያመካኝበት ሰው ስለፈለገ
የሳፋጥ ልጅ የኤልሳዕ ራስ ዛሬ በላዩ ያደረ እንደሆነ እግዚአብሔር ይህን ያድርግብኝ ይህንም ይጨምርብኝ
አለ። ኤልሳዕ ግን በቤቱ ተቀምጦ ነበር። ሽማግሌዎችም ከእርሱ ጋር ተቀምጠው ነበር። ንጉሡ በፊቱ ከሚቆሙት አንድ ሰው ላከ። መልእክተኛውም ገና ሳይደርስ ለሽማግሌዎች
ይሄ ነፍሰ ገዳይ ልጅ ራሴን ይቆርጥ ዘንድ እንደላከ እዩ። መልእክተኛውም በመጣ ጊዜ ደጁን ዘግታችሁ ከልክሉት፣ የጌታው የእግሩ ኮቴ በኋላው ነው
አላቸው። ከእነርሱም ጋር ሲነጋገር እነሆ መልእክተኛው ወደ እርሱ ደረሰ። እርሱም
እነሆ ይህ ክፉ ነገር ከእግዚአብሔር ዘንድ ነው። እግዚአብሔር ገና እጠብቅ ዘንድ ምንድን ነኝ?
አለ። ኤልሳዕም የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ንጉሡም በእጁ ተደግፎት የነበረ ያ ብላቴና ለኤልሳዕ መልሶ፣
እነሆ እግዚአብሔር በሰማይ የእህል ሿሿቴ ቢያደርግ ይህ ነገር ይሆናልን?
አለው። ኤልሳዕም እነሆ በዓይኖችህ ታየዋለህ፣ ከዚያ ግን አትቀምስም አለ። በከተማዋም በሩም አራት ለምጻሞች ሰዎች ነበሩ። እርስ በርሳቸውም
እስክንሞት ድረስ በዚህ ለምን እንቀመጣለን? ወደ ከተማ ብንገባ ራብ በከተማ አለ፣ በዚያም እንሞታለን። በዚህም ብንቀመጥ እንሞታለን። እንግዲህ ኑ ወደ ሶርያውያን ሰፈር እንሂድ። በሕይወት ቢያኖሩን እንኖራለን፣ ቢገድሉንም እንሞታለን
ተባባሉ። በጨለማም ወደ ሶርያውያን ሰፈር ይሄዱ ዘንድ ተነሱ። ወደ ሶርያውያንም ሰፈር መጀመሪያ ዳርቻ በመጡ ጊዜ እነሆ በዚያ ማንም አልነበረም። እግዚአብሔር በሶርያውያን የሰረገላ ድምፅ፣ የፈረስ ድምፅና የብዙ ጭፍራ ድምፅ አሰምቷቸዋልና እርስ በርሳቸውም
እነሆ የእስራኤል ንጉሥ ይከቡን ዘንድ የኬጢያውያንንና የግብፃውያንን ነገሥት ቀጥሮ አምጥቶብናል
ይባባሉ ነበር። ስለዚህም ተነስተው በጨለማ ሸሹ። ድንኳኖቻቸውንና ፈረሶቻቸውን አህዮቻቸውንና ሰፈሩን እንዳለ ትተው ነፍሳቸውን ያድኑ ዘንድ ሸሹ። እነዚያም ለምጻሞች ወደ ሰፈሩ መጀመሪያ ዳርቻ በመጡ ጊዜ ወደ አንድ ድንኳን ገብተው በሉ ጠጡም። ከዚያም ወርቅና ብር ልብስም ወሰዱ፣ ሄደውም ሸሸጉት። ተመልሰውም ወደ ሌላ ድንኳን ገቡ። ከዚያም ደግሞ ወስደው ሸሸጉ። ከዚያም ወዲያ እርስ በርሳቸው
መልካም አላደረግንም፣ ዛሬ መልካም ምስራች ቀን ነው፣ እኛም ዝም ብለናል። እስኪነጋም ድረስ ብንቆይ በደለኞች እንሆናለን። ኑ እንሂድ፣ ለንጉሥ ቤተሰብ እንናገር
ተባባሉ። ገብተውም በከተማው በር ጮኹ፣ እንዲሁም ብለው ተናገሩ።
ወደ ሶርያውያን ሰፈር ገባን፣ እነሆም ፈረሶችና አህዮች ታስረው ድንኳኖቹም ተተክለው ነበር እንጂ ሰው አልነበረም፣ የሰውም ድምፅ አልነበረም።
የደጁም ጠባቂዎች ለንጉሥ ይነግሩ ዘንድ ወደ ውስጥ ገቡ። ለንጉሡም ቤት አወሩ። ንጉሡም በሌሊት ተነስቶ ብላቴኖቹን
ሶርያውያን ያደረጉብንን እነግራችኋለሁ፣ ሶርያውያን ያደረጉብንን እነግራችኋለሁ፣ እንደ ተራብን ያውቃሉ። ስለዚህ ከከተማይቱ በወጡ ጊዜ በሕይወታቸው እንይዛቸዋለን፣ ወደ ከተማም እንገባለን ብለው በሜዳ ይሸሸጉ ዘንድ ከሰፈር ወጥተዋል
አላቸው። ይኸውም በመጠራጠሩ ነው እንጂ በእውነት የሸሹ ስላልመሰለው ነው። ከብላቴኖቹም አንዱ መልሶ
እዚህ ከቀሩት ፈረሶች አምስት ይውሰዱ፣ እነሆ እነርሱ በቀሩት በእስራኤል ቁጥር ናቸው፣ እንስደድና እዩ
አለ። ሁለት ፈረሰኞችንም ወሰዱ። የእስራኤል ንጉሥም
ሄዳችሁ እዩ
ብሎ የሶርያንን ንጉሥ ይከተሉ ዘንድ ላከ። በኋላቸውም እስከ ዮርዳኖስ ድረስ ተከተሏቸው ሄዱ። እነሆም ሶርያውያን ሲሸሹ የጣሉት ልብስና ዕቃ መንገዱን ሁሉ ሞልቶ አገኙ። እነዚያ መልእክተኞችም ተመልሰው ለንጉሥ ነገሩት። ሕዝቡም ወጥቶ የሶርያውያንን ሰፈር በዘበዘ። እንደ እግዚአብሔርም ቃል አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስም በአንድ ሰቅል ተሸመተ። ንጉሡም ያን እጁን ይደግፈው የነበረውን ብላቴና በሩን ይጠብቅ ዘንድ አቆመው። ነቢዩ ኤልሳዕ የተናገረውን ባላመነ ጊዜ ብላቴናውን እነሆ በዓይኖችህ ታየዋለህ፣ እዚያ ግን አትቀምስም ብሎ እንደተናገረው ሕዝቡም በበሩ ረገጠውና ሞተ። በመጽሐፈ ነገሥት ምዕራፍ 13 ከቁጥር 14 እስከ 21 ላይ ነቢዩ ኤልሳዕም በሚሞትበት በሽታ በታመመ ጊዜ የእስራኤል ንጉሥ ዮአስ ፈጽሞ እንዳለቀሰና ኤልሳዕም ሲያለቅስ ባየው ጊዜ እጁን በንጉሡ ላይ ጭኖ እንደባረከውና የሶርያ ሰዎች ድል የሚሆኑበትን ቀስትና ፍላጾች ይህ ነው ብሎ ባርኮለት እንደሞተ እናነባለን። ኤልሳዕም ሞተ፣ ቀበሩትም። ከሞዓብም አደጋ ጣዮች በየዓመቱ ወደ አገሩ ይገቡ ነበር። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮች አዩ። ሬሳውንም በኤልሳዕ መቃብር ጣሉት። የኤልሳዕንም አጥንት በነካ ጊዜ ሰውየውም ድኖ በእግሩ ቆመ። እንግዲህ ነቢዩ ኤልሳዕ በሕይወት እያለ የሠራውን ተአምራት ብቻ ሳይሆን ከሞተ በኋላም በአጥንቱ ሙት እንዳስነሳ ቅዱስ መጽሐፍ አስፍሮልናል። ሰኔ 20 ቀንም የነቢዩ ኤልሳዕ ዕረፍቱ ነው። በቀጣይም እግዚአብሔር ቢፈቅድ ተጨማሪ የመጽሐፍ ቅዱስ ታሪኮች እናቀርባለን። ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።